ለመላው የክርስትና እምነት ተከታዮች እንኳን ለትንሳኤ በዓል በሰላም አደረሳችሁ የሚለው ሮሃ ቲቪ።
ወሎ ነው ያለነው። በወሎ ሙዚቃ ላይ እንወዳደራለን።
ምንድነው የምትፈልጉት? ምንድነው የምትፈልጉት?
ሮሃ ቲቪ።
ሮሃ ቲቪ።
ሮሃ ቲቪ።
ሮሃ ቲቪ።
ሮሃ ቲቪ።
ሮሃ ቲቪ።
የሀገሬው።
ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቤተሰቦች፣ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የዛሬ ልዩ የትንሣኤ በዓል ፕሮግራማችን በሐይቅ ከተማ ጃሬ የተፈናቃዮች ካምፕ ይሆናል። በዓሉ እንዴት ነበር? ከማዛ ጋር አጠር ያለ ቆይታ እናደርጋለን። አብራችሁ ቆዩ። ማዛ፣ እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንግዲህ በጃሬ የተፈናቃዮች ካምፕ ተገኝተን የትንሣኤ በዓል ፕሮግራማችንን እዛ አሳልፈናል። የነበረው አጠቃላይ የፕሮግራሙ ይዘት ምን ይመስላል? እዛ ስለማሳለፍ ሮሃ ቲቪ ለምን አሰበ የሚለውን ነገር እስኪ አውጪ።
አመሰግናለሁ ምስራቅ። ያው እንግዲህ አንቺ ቅድም እንዳስተዋወቅሽው ለተመልካቾቻችን የዘንድሮን የትንሣኤ በዓል ለማክበር የተነሳሳ ነው። እንደ አጠቃላይ የሮሃ ቲም የሄድነው በሐይቅ ከተማ በሚገኘው ጃሬ የሚባል ቦታ ላይ ያለ የተፈናቃዮች ካምፕ አለ። እዛ ካምፕ ውስጥ ያሉት ከወለጋ አካባቢ ተፈናቅለው ከቤት ንብረታቸውን አጥተው ቤተሰቦቻቸውን ቀብረው ከሞት ያመለጡ ሰዎች የሚገኙበት ቦታ ነው። ትላንት ወይ በጦርነቱ በተለያዩ ምክንያት ሳይሆን እንደ አጠቃላይ ከዚህ ባለፉት 4 ዓመታት ጋር ተያይዞ ቦታዎች ሰዎች ከመኖሪያቸው ከቀያቸው የሚለቁበት፣ የሚፈናቀሉበት፣ የሚገደሉበትን ጊዜ ነው እያሳለፍን ያለ ነው። እና እነዚህ ተፈናቃዮች ከሌላው አካባቢ በጣም ለየት የሚያደርጋቸው ነገር እንግዲህ ጦርነቱ ከመነሳቱ በፊት ተፈናቅለው እዛ አካባቢ ተቀምጠው ነበር። በኋላ በህወሓት ቁጥጥር ስር ሲሆን ያ አካባቢ ከዛ አካባቢ እንደገና ተነስተው በሌሎች ደብረ ብርሃን ላይ ሄደው ነበር። ከደብረ ብርሃን እንደገና ደግሞ ተነስተው ወደ ሞጣ አካባቢ ሄደው ነበር። አሁን እንደገና ተመልሰው አሁንም ቀያቸው በአሳዳጆቻቸው ወይም በአፈናቃዮቻቸው ቁጥጥር ስር ስለሆነ እዚህ አካባቢ እንዲቆዩ ተገደዋል ማለት ነው። ቁጥራቸው በየቀኑ እየጨመረ በሚሄድ እንግዲህ አንቺም አይተሸዋል። ለመሄድ ስናስብ የነበረን data የነበረን ቁጥር እና በኋላ እዛ ከደረስን በኋላ ያገኘነው ቁጥር በጣም ብዙ ነበር። በተለይ ደግሞ የህፃናቱ ቁጥር አብዛኛው ተፈናቃይ ካምፕ ላይ ከምናየው በተለየ ሁኔታ በጣም ብዙ ናቸው። እንደገና ደግሞ ከጦርነቱ ጋር ተያይዞ ብዙ ተፈናቃዮች ደሴ ላይ፣ ደብረ ብርሃን ላይ እና ሌሎች ቦታዎች ላይ ስላሉ በአጠቃላይ ትኩረት ያላገኙ እንደውም መኖራቸው የተረሳ፣ እኛ በደረስንበት ሰዓት እንኳን ዝግጅታችንን ለማቅረብ የነበርንበት ቦታ በፊት የእርዳታ የሚሰጣቸው የሚያጠራቅሙበት የነበረ ቦታ ነበር። ያ ቦታ ባዶ ሆኗል። የሚላስ የሚቀመስ የላቸውም። አሁንም እንግዲህ ረጂዎችን እጅ እየጠበቁ ያሉ ናቸው እና ለሁለት ነገር ይሄ ነው። አንደኛ ከህፃናቶቹ ጋር ቢያንስ ሁልጊዜ ዱቄት፣ ዘይት ምናምን ይዞ እየሄዱ ከማሳለፍ at least ስቀው ተጫውተው የሚውሉበት ለአንድ ቀን እንደው ለተወሰኑ ሰዓታት ቢሆን ሀዘናቸውን ማስረሳት ከቻለን፣ ህፃናቶቹ ወደፊት ያድጋሉ። እንደዚህ ሆኖ የሚቀር ጊዜ አይደለም። አድገው ነገ የሚያስታውሱት ቀን በታሪካቸው ሊመጣ እንደሚችል አብረናቸው ብንስቅ ብንጫወት ለእኛም ደግሞ እንዲሁ አሁን እውነት በየቤታችን ቁጭ ብለን ዓመት በዓል የምናከብርበት ጊዜ ላይ ስላልሆንን ከእነሱ ጋር በማሳለፍ ለእነሱ የተሻለ ነገር የሚያስታውሱት ነገር ለእኛም ደግሞ የአእምሮ እረፍት ይሆነናል በማለት ነው የሄድነው። በእርግጠኝነት ብዙ ሰው ይወደውታል ሁኔታውን። እንደ ሌሎች ሰዎችም ደግሞ ሄደው ቢያዩዋቸው፣ አብረዋቸው ቢስቁ፣ ቢጫወቱ፣ ሀዘናቸው እንዴት በቀላሉ መርሳት እንደሚችሉ፣ እንዴት እንደሚፈልጉት መሳቅ መጫወትን፣ ለህፃናት ብለን ይዘን የሄድነው ፕሮግራም ትልልቅ ሰዎች የተዝናኑበት፣ ከትልልቅ ሰዎች ጋር ጥሩ ጊዜ ያሳለፍንበት ነበር። እንደ አጠቃላይ ከህፃናቶች ጋር የነበረን ፕሮግራም።
ጥሩ፣ እንግዲህ አንቺም እንደገለጽሽው እኔም እንዳየሁት ህፃናቱ በተለይ መንፈሳቸው በጣም ደስ ይል ነበረ። እንዳልሽው ዱቄትና ዘይት ሰጥቶ ከመምጣት ባለፈ አእምሯቸው ላይ መሰራት አለበት ተብሎ ስለሚታሰብ ጥሩ ፕሮግራም ነበረ ያሳለፍነው። እስኪ ምናልባት ከዛ በኋላ ደግሞ ቁጥራቸው ትንሽ የማይባል ሙስሊም ወገኖቻችን ቦታው ላይ ነበሩና የአፍጥር ፕሮግራም አድርገን ነበረ። ያንን እንዴት አየሽ?
ያ በጣም የገረመኝ እኛ ሁለቱንም አስበን ነው እንግዲህ ከዚህ ስንሄድ ማታ ላይ አፍጥር ፕሮግራም ይኖራል። ቀን ላይ ከህፃናቶቹና ከትልልቆቹ ከክርስቲያኖቹ ጋር እናሳልፋለን ብለን ነው የሄድነው እና already እኛ አይምሯችን ላይ ያንን setup ሰርተን ብንሄድም ሁለቱም ላይ ያሳለፍነው ፕሮግራም ግን በጋራ ነበረ። ሁለቱም ላይ የነበረው ለምሳሌ ሙስሊሞቹ ጾመኞች ናቸው፣ ግን ከኛ ጋር በዓሉ ፕሮግራም ላይ አብረውን ነበሩ። በዓሉ በደንብ ነበር የፋሲካውን ፕሮግራም እንደውም ዘፈን ውድድር ስናደርግ፣ ልጆቹን ስናጫውት፣ organize ከማድረግ ጀምሮ ሙሉ ቀን ከኛ ጋር ተደስተው የዋሉት ሙስሊሞቹ ጭምር ነበሩ። ማታ ተመሳሳይ የአፍጥር ፕሮግራም ላይ ትልልቆቹ ሰዎች ከኛ ጋር አብረው ክርስቲያን ሙስሊም ሳይባልበት፣ of course እንግዲህ ችግራችን በዚህ ልክ ካላዋደደ ችግር ነው። እኔ አሁን አስበው ሲገሉ እስላም አላሉ፣ ሲገሉ ሙስሊም አላሉ፣ ወይም ክርስቲያን አላሉ። ሲያፈናቅሏቸው፣ ቤት ንብረታቸውን ሲያሳጧቸው እምነታቸውን ለይተው አይደለም። በቃ ማንነታቸው already ተለይቶ የተቀመጠ ሙስሊም የሚሆን ክርስቲያን የሚሆን አማራ የሆነ ሰው አካባቢ ላይ እንዲፈናቀል ተፈልጓል። ከተቻለ ማጥፋት፣ ካልተቻለ ከቦታው ለቆ እንዲሄድ ነው የተደረጉት። ይሄ ነገር በትክክል ያየንበት ሰዎች ከሞት አምልጠው ከመጡ በኋላ ስለ ኑሯቸው ስለምን ልዩነታቸውን ሳይሆን የሚያስቡት አንድነታቸውን የሚያሳዩበትና በጣም ደስ የሚል ፕሮግራም ያሳለፍንበት ነበር። ከሱ በላይ ግን ደስ የሚለው የሚያዝናናው ነገር እነሱ አብረው interact ያደረጉበት ነገር እንዳለ ሆኖ ግን እኔ እስከየት ድረስ ነው ግን የሚለው በቃ አይምሮዬን እንደወጠረው ፕሮግራሙ የተጠናቀቀው። ሁላችንም አይምሮ ውስጥ የነበረው ስናወራም የነበረው ዛሬም ስቀው ሊጫወቱ ይችላሉ። ዛሬ ርዕሶቻችን ሆኖ አይተናቸው ሊሆን ይችላል። ነገ ምንድን ነው የታሰበው አያውቁም። ነገ ከሌላቸው ህፃናቶች ጋር፣ ነገ ከሌላቸው ሰዎች ጋር ነበር አሳልፈን የመጣነው። ቤታቸው የሚኖሩበት ውስጡን አይተነዋል። አንድ ቦታ ላይ ታጉረው ዛሬ 3 ቀን 4 ቀናቸው አይደለም፣ ሳምንት ወይ ወራቸው አይደለም፣ አመት አልፏቸዋል ሰዎች እንዲህ አይነት ኑሮ ከለመዱ እና ስለ ነገ ማንም የሚያስብ የለም።
በነገርሽ ላይ መዓዝ እነሱም ይህን ጥያቄ ያነሱት ነበረ። ዛሬ በጣም ደስ ብሎናል፣ ከኛ ጋር ያሳለፋችሁት ጊዜ በጣም ደስ የሚል ነበር ካሉ በኋላ ቀጣይነት ቢኖረው ከዚህ በኋላስ እንዴት ነው የሚሆነው የሚለውን ነገር የእነሱን ጥያቄ ነበር አንቺ እንዳነሳሽው። ሌላም መነሳት አለበት ብለን ሳናነሳው እንዳናልፈው የምፈልገው ነገር ምናልባት ለዚህ ፕሮግራም መሳካት አስተዋጽኦ ያደረጉ ማመስገን የምትፈልጊያቸው ወገኖች ካሉ አያይዘሽ
ስማቸው እንዲጠራ ምናምን ፈልገው ላይሆን ይችላል። ሁልጊዜም ይሄን ነገር አስበውት እንቅልፍ የሚነሳቸው ግለሰቦች ናቸው እና በዚህ አጋጣሚ አመሰግናቸዋለሁ። በነገሮች ላይ ምስራቅ እዚሁ ለተመልካቾቻችን መንገር የሚጠይቀው ሀይቅ ላይ ብቻ ሳይሆን እንዲሁም ከአንዳንዱ ቦታ ተፈናቅለው አዲስ አበባ ላይ ደግሞ አስኮ አካባቢ እንደዚሁ ቤት ተከራይተንላቸው የተቀመጡ በተለያዩ ፈቃደኛ በሆኑ ሰዎች መልካም እጆቻቸው በመዘርጋታቸው ምክንያት at least ከተፈናቀሉበት ቦታ መጥተው ሜዳ ላይ ሲበተኑ አንድ ቀን ማደር 2 ቀን ማደር ችለዋል። በእነሱ እርዳታ የእነሱን አብረን ያሳለፍነውን የበዓል ሁኔታ ማየት ይችላሉ ተመልካቾቻችን። ብዙ ሰዎችን ማመስገን እችላለሁ። ስማቸውን እንግዲህ መዘርዘር አይጠበቅብኝም፣ ግን እንደ አጠቃላይ support ያደረጉን ግለሰቦችን በጣም ማመስገን እፈልጋለሁ። እነሱ ባይኖሩ ኖሮ ምናልባት ይህም ሀሳብ ወደ እኛ አይምሮ ላይመጣ ይችላል። አስበነው ብቻ ልንቀር እንችል ነበረ። እንዲህ ቦታ በሄድን፣ እንዲህ ቦታ ባደረግን ብለን አስበነው ብቻ ልንቀር እንችል ነበር። ግን ደግሞ እነዚህ ሰዎች ድጋፍ ስላደረጉልን በጣም እናመሰግናለን። ተመልካቾቻችንም ይህንን ፕሮግራም የምትመለከቱ ሁሉ እነዚህን ቤተሰቦች ከማገዝ ከመደገፍ ጀምሮ ትብብራችሁ እንዳይለያቸው፣ በዓልን ጠብቀን ብቻ ሳይሆን እንደ አጠቃላይ ኑሯቸው በሰዎች እጅ ላይ ተመስርቷል። ትላንት ቤት የነበራቸው፣ ትላንት ንብረት የነበራቸው፣ ልጆች የነበሯቸው፣ ለበዓል አንድ ሲል የነበረው ለበዓል ጊዜ የሚባለው ከሌ ቤት የሚሄድ ተብሎ ነበር ሰብሰብ ተብሎ የሚመጣው። አሁን የከሌ ቤት የሚባል የለም የሚሉ ቤታቸውም ኑሯቸውም እኛ ላይ የወደቀ ብዙ ወገኖች አሉን። በዓልን ብቻ ምክንያት በማድረግ ሳይሆን እንደ አጠቃላይ እንድታስቧቸው፣ ከጎናቸው እንድትቆሙ የሮሃ ቲቪ መልእክታችን ነው።
አመሰግናለሁ ማዝ። እንግዲህ ተመልካቾቻችን ሙሉ ፕሮግራሙን እንድትከታተሉት እየጋበዝን የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ ተወዳጁን ቤተሰብ ሁኑን እንላለን። መልካም የትንሣኤ በዓል።